በግልጽ አማርኛ ልንገርህ፣ ብዙ ሰው ሳያቅ ነው የሚለፈልፈው። ኦርቶዶክስንም ሳያቃት ወደኛ ይፈለሳል። የወጣበትን መስደብ ይገባል አይገባም? ኦርቶዶክስ ከእግዚአብሔር አይደለችም ለሚል የትኛውም የፕሮቴስታንት ሰው ጆሮ ታሪክ ማያቅ ሰው ነው። ኢትዮጵያዊ ጃንደረባውን ደግሞ ታሪክ ስታጠና የኢሳያስ መጽሐፍ ያነብ ነበር ይለናል። ከየትም አያመጣው።
ቤዛ ነፍሱ ነፍስየ እፈዲ።
ዘየሐዩ በቃሉ።
ገዳመ ነበርከ።
ስብስብ ነው። ስብስቡ እንዴት በህብረት ይጎለብታል የሚለውን ነገር በመጽሐፍ ቅዱስ ማየት እንችላለን። በሚሽነሪ ስበብ ግን እየመጡ ኦርቶዶክስ እንደማትድን፣ ከዚህ ተቋም ወደዚህ ተቋም shift ማድረግ እንዳለብህ እያሉ አስተማሩ ብዙ ትውልድን ማለት ነው። ከዚህ የተነሳ ኦርቶዶክስንም ሳያቃት ወደኛ የፈለሰ አለ። ኦርቶዶክስንም ሳያቃት ማለት ነው።
እዚህ ጋር እያልክ ያለው ፓስተር፣ ስለዚህ ኦርቶዶክሳውያን ይድናሉ፣ ስለዚህ ወደዚህ መምጣት አያስፈልጉም ነው?
No, no, no፣ ይኸውልህ በተቋም የምትድንበት ነገር የለም። ኦርቶዶክስማ ይኸውልህ የሚያድን እኮ እግዚአብሔር ነው። በነገራችን ላይ ይኸውልህ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን በግልጽ አማርኛ ልንገርህ፣ ብዙ ሰው ሳያቅ ነው የሚለፈልፈው። ሳያቅ ነው የወጣው። በነገራችን ላይ በደንብ ስማኝ። እኔ ካቶሊካዊ ነበርኩኝ ብያለሁ።
ስለዚህ ከኦርቶዶክስ ቤተክርስቲያን የወጡም ሰዎች በዚህ አጋጣሚ እያዳመጡን ስለሆነ መውጣታቸው ልክ አልነበረም ነው።
ቆይ ስማኝ። ይሄ አሁን በነገራችን ላይ ይኸውልህ ብዙ ከኦርቶዶክስ ቤተክርስቲያን የወጡት በተቋም አልወጡም። በነገራችን ላይ በ group ነው የወጡት፣ በግለሰብ ነው የወጡት። ይሄ እኮ በቤተክርስቲያን ታሪክ እኮ በደንብ እናውቀዋለን ማለት ነው። አሁን መውጣት አለመውጣቱ የወጣበትን መስደብ ይገባል አይገባም? ገባህ አባባሌ? የወጣበት ተቋም የሀሳብ ልዩነት ካለ በመዳን መንገድ ይሄኛው ህብረት ይሻለኛል ካልክ ይሄንን በፍቅር ነው የምታወራው። ገባህ አባባሌ? ምክንያቱም ኦርቶዶክስ ከእግዚአብሔር አይደለችም ለሚል የትኛውም የፕሮቴስታንት ሰው ጆሮ የለኝም። ለምን በለኝ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ማን ነች የሚለውን ታሪክ የማያውቅ ሰው ነው። ታሪክ ማጥናት ትችላለህ። ከሳኦል በፊት ደግሞ ንጉሥ የነበራት ነች ኢትዮጵያ። ይህን እየመጣ እየመጣ ትሄድና ኢትዮጵያዊ ጃንደረባውን ደግሞ ታሪክ ስታጠና የኢሳያስ መጽሐፍ ያነብ ነበር ይለናል። ከየትም አያመጣው፣ በግልጽ የምነግርህ ማለት ነው። ስለዚህ ወደ ኢትዮጵያ የተላኩት አባቶች እነ ማቴዎስ ሊሆን ይችላል፣ ሌሎች ሐዋርያት ሲመጡ ምንን ይዘው መጡ? ተስፋን ይዘው መጡ። ይሄ ተስፋ ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ከዛ በፊት ስያሜዋን ለነሱ ለአባቶች ለኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ክርስቶስ ከመጣ በኋላ ግን ይዘውት የመጡት መጽሐፍ ቅዱስን በአግባቡ ምነግርህ ማለት ነው። በአግባቡ ምነግርህ ታሪክ ማጥናት ትልቅ ነገር ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቤተክርስቲያኑ ነች። ቤተክርስቲያንነቷን ይዛ ለመቀጠል በአገልግሎት በምን ታሪኳን ማጥናት ይቀድማል። ስለዚህ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ አስተማሪዎች የሚናገሩትን ሳንሰማ ማለት ነው ከዚህ ነች ብለን መፈረጅ አንችልም። ስለዚህ መጽሐፍቶቿን፣ ቀኖናዋን፣ አጠቃላይ አደራረጓን እኛ በፍቅር መማር አለብን፣ ማወቅ አለብን። በነገራችን ላይ ቴዎሎጂ ኮሌጃችን እኮ እንማራለን በነገራችን ላይ፣ ነገር ግን አደባባይ ላይ ሌላ ነገር ሊል ይፈልጋል አንዳንድ ሰው ማለት ነው። ይህን ደግሞ የትኛውም የቴዎሎጂ ኮሌጆቻችን አገር በቀል አይደሉም። በግልጽ ልንገርህ፣ የእኛ አገር በቀል አይደሉም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሀገር በቀል ነች። ምን አይነት ቴዎሎጂ ኮሌጅ እኮ አላት በነገራችን ላይ ማለት ነው። ማየት ይቻላል። እኛ ጋር ስትመጣ የፈረንጅ መጽሐፍ ነው ያለው። ስለዚህ አሁን አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያንና የቤተክርስቲያን ታሪክን የሚያወሱ አባቶች መጡ። እኔም እኮ ይሄን አመለካከትና ይሄን አስተምሮ የተማርክ እኮ ብትለኝ እኮ በተማርኩባቸው የቴዎሎጂ ኮሌጆች ናቸው። ውጭ ያሟታል፣ ውስጥ ያስተምሯታል። ተረዳኝ ማለት ከደቂቃ በፊትም ደውለናል። እኔ እናንተ እንደ በሚስጥር ይሁን ማለት principal ኡ የሚናገረው ሌላ ነው፣ ውጭ የሚወራው ሌላ ነው። ለህዝቡ ሌላ ታስተምራለህ፣ ውጭ ሌላ ታስተምራለህ። ስለዚህ ይሄ ነውር ነው፣ ዳንቅራ ነው። ወንጌል ህይወት ነው።
ዝማሬው ይቀጥል እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር
ሃሌ ሉያ ዘወረደ እምላዕሉ አይሁድ ሰቀሉ ሰቀሉ ወሚ መይ ያእመሩ እግዚአ ኩሉ ዘየሃዩ በቃሉ። ድጓ እንዲሁም ለየት ያለ ምዕራፉ አንዱ ምዕራፍ እስከ 15 ያለው ነው። አንዱ ዳዊት ያንን በጭንቅላት ይዞ ነው የሚማሩት የምንማረው።
ዮሐንስ ገዳመ ነበርከ ጸጉረ ገመል።
እሙ በሊዮ በእንቲአየ ለፍሬ ከርስኪ እብኖዲ ላዕሌሁ ምሕረ ተይታ ጎንዲ እመ አይዘ ነከብሲ አባዲ ቤዛ ነፍሱ ነፍስ ያፈዲ።